ዳር እንዳለ ቆሻሻ መድፊያ ነን ማለት ነው። ሰው ሁሉ ጥራጊ ያጠራቅም ያጠራቅምና ይጭነዋል። የጫነውን ወስደው የሆነ ቦታ ጎድጓዳ ላይ አደፍተውት ይመጣሉ። እኛ ሌሎች ሁሉ ፍላጎታቸውን የሚደፉብን ነን ማለት ነው። ሚዲያን አጠቃቀሙን ካላወቅንበትና ተጽዕኖ መፍጠር ካልቻል ሁሌ ተቀባይ፣ ሁሌ ጯሂ፣ ሁሌ አነብናቢ ያደርግናል።
እንዳትስቱ። ቅዱስ ገብርኤል ሁሉ ቦታ አይገኝም በአንድ ጊዜ። ልብ አድርጋችሁ ስሙ። ቅዱስ ዮሐንስ አፈወርቅ በድርሳኑ ሶበ ይትፌነዉ እንዲያውም መላእክት ለተልእኮ ሲላኩ ይትኀጥኡ እመካኖሙ፣ ከቦታቸው ይታጣሉ ይላል።
ኤልሳ በእሱ ላይ ሲመክሩ ያቅ ነበረ፣ እሱን ሊገሉት ሲመጡም ያቅ ነበርና ዙሪያውን ከበቡት፣ የኤልሳን በዓት ማለት ነው። ወይም ደግሞ ምንኩስና ሕይወቱን የሚገፋበት ቦታ ከበቡት። እንግዲህ ኤልሳ የእሱ ደቀ መዝሙር የሆነ ግያዝ ይባላል፣ አብሮት ማለት ነው። ደቀ መዝሙሩ መጨረሻ ላይ ግያዝ ከበዓቱ ወጥቶ ሲመለከት የሶሪያ ሰራዊት ዙሪያቸውን ከቧቸዋልና ከዛ ሲያያቸው በጣም ደነገጠ። ተመልሶ ገባና ለአባቱ አባቱን አለቅን እኮ ብሎ ነገረው። ወንዶች ናቸው፣ ራሳቸው የቻለ ቢዝነስ አላቸው ተቋም ማለት ነው። የተለያዩ ነገሮችን ያመርታል። የእነኚህ ሰዎች company መነጽር ይሰራል፣ ሽቶ ይሰራል፣ ጫማ ላይ እንደዚሁ ደግሞ አርማቸው አለና D&G ተብሎ logo በ logo ደረጃ ምናልባት በምስል ደረጃ ለማየት ሁለቱም ወንዶች ናቸው። ስለዚህ የእነሱን product ባትጠቀሙ የሚል መልእክት አለኝ። ለምንድን ነው ካላችሁኝ እንግዲህ ሁለቱ ባልና ሚስት ናቸው። በእነሱ ቋንቋ ምናልባት ይህን ቋንቋ ለእነሱ መጠቀሙ አግባብ ላይሆን ይችላል፣ ግን ደግሞ ስለሆኑ ማለት ነው። ያው gay ናቸው ባጭሩና ታዲያ እነኚህ ሁለቱ ብቻ ተጋብተው ብቻ አይደለም የሚኖሩትና የእነሱን spirit በተለያየ መልኩ እያደረጉ በተለያየ ዓለም የእነሱን product የሚገዛ ማህበረሰብ አለና ጥንቃቄ ብታደርጉ የሚል መልእክት ለማስተላለፍ ያክል ነው። ለምሳሌ መነጽር ላይ ብንመለከት በ abbreviation ነው ስማቸው ያለው። ለምሳሌ ይሄ የምትመለከቱት መነጽር ሰላም እግዚአብሔር ይብዛላችሁ በያላችሁበት ውድ ነው መርከብ ሚዲያ ቤተሰቦች፣ እንደምን ቆያችሁ፣ እንደምን ሰነበታችሁ። እግዚአብሔር አምላካችን በድጋሚ ስላገናኘን ስሙ ይክበር ይመስገን። ዛሬ ነው መርከብ ሚዲያ ቆይታችን ብንነጋገርባቸው ብዬ ያልኳቸው ሀሳቦች አሉ። በተለይ የመጀመሪያው የሚሆነው ከዚህ ከሚዲያ አጠቃቀም ጋር በተመለከተ አንድ አባታችን አንድ መምህራችን ያስተላለፉት መልእክት አለ። እሱ እናደምጣለን። እንደዚሁም ደግሞ ስለ ቅዱሳን መላእክት ያለንን ግንዛቤ በተመለከተም በተመሳሳይ ሌላ ቁም ነገር የሚያስጨብጠን መልእክት አለ። በተጨማሪም እንደዚሁ ሌሎች ሀሳቦች አሉ ለጥንቃቄ የሚጠቅሙን ባለማወቅ የምናደርጋቸው ብዙ ብዙ ልንማርባቸው የሚገቡ ሀሳቦች አሉ። ለምን ዘመናችን እንደምታውቁት globalization እየተባለ የሚጠራ ወይም ደግሞ ዓለምን ወደ አንድ መንደር በማምጣት የተለያየ ባህል፣ የተለያየ እምነት፣ የተለያየ እሴት፣ የተለያየ ስርዓት። ስለዚህ በዚህ ሰዓት ታዲያ ከምንድን ነው መጠንቀቅ ያለብን? የምንለብሳቸው፣ የምንጠጣቸው፣ የምንመገባቸው ነገሮች በአጠቃላይም ጭምር እንደው ዝም ብለን ስላገኘናቸው ዓለም ስላዘጋጀችልን ብቻ ሳይሆን አውቀን ተረድተናቸው እንድናደርጋቸው በሚል ነው። እንግዲህ አውቆ የሚያጠፋን ሰው ምንም ማድረግ አንችልም። ባለማወቅ ግን በየዋህነት ባለማወቅ እንደ አይነት ስህተቱን የሚያደርጉ እህቶች ወንድሞች እንደዚህ አይነት ጥፋት መንገድ እንዲቆጠቡ ያስችላል በሚል ነው። ምናልባት ወደ መጨረሻ ላይ የማሳያችሁ ወይም የምነግራችሁ ይሆናል። ከዚህ በፊት መረጃው ሁላችሁም ባይሆኑ የተወሰናችሁ እህቶች ወንድሞች ሊኖራችሁ እንደሚችል አውቃለሁኝ። ያንን ታሳቢ ያደረገ ቆይታ እንድናደርግ በሚል ነው አጠር ያለ ፕሮግራም እንዲኖር የወደድኩኝ። ለማንኛውም ወደ መጀመሪያው መልእክት እንለፍና ተመልሰን እንገናኛለን። መልካም ቆይታ ይሆንላችሁ።
ስለ ሚዲያን ብዬ ማስበው እንደ ክርስትና ብዬ ማስበው ሂዱ ዓለምን ሁሉ ካሉበት ዙራችሁ አስተምሩ የሚለውን ሀሳብ ነው። እንግዲህ አሉታዊ ጎንና አዎንታዊ ጎን አለው እንደምታውቁት። አሉታዊ ጎኑን ጥቂት ስናነሳ ጥያቄ ጠይቂያችሁ ወደዚህ ሀሳብ እገባለሁኝ። አሉታዊንም አዎንታዊንም ለመናገር ማህበራዊ ሚዲያ ትጠቀማላችሁ? የምትጠቀሙ ፌስቡክ የምትጠቀሙ እጃችሁን አሳዩኝ እስኪ ሁላችሁም።
ነውር አይደለም ማሳየት፣ ለማወቅ ፈልጌ ነው። እሺ ማትጠቀሙ? መልካም። የምትጠቀሙትን ጥያቄ ጠይቃችኋለሁ። የምትጠቀሙ ሰዎች አጀንዳ ሰጪ ናችሁ ወይስ አጀንዳ ተቀባይ ናችሁ? እንሰጣለን የምትሉ እጃችሁን አሳዩ። እኛ አጀንዳ ሰጪ ነኝ፣ ኦርቶዶክሳዊነትን እያሰፈንን ነው፣ ክርስትናን በዚያ ውስጥ ተልኮ እየተወጣን ነው የምትሉ አጀንዳ የምትሰጡ እጃችሁን አሳዩኝ እስቲ። እሺ ተቀባይ ነን የምትሉ ተቀባይ ነን እጃችሁን አሳዩ። ስለዚህ እኛ ከከተማው ዳር እንዳለ ቆሻሻ መድፊያ ነን ማለት ነው። ሰው ሁሉ ጥራጊ ያጠራቅም ያጠራቅምና ይጭነዋል። የጫነውን ወስደው የሆነ ቦታ ጎድጓዳ ላይ አደፍተውት ይመጣሉ። እኛ ሌሎች ሁሉ ፍላጎታቸውን የሚደፉብን ነን ማለት ነው። ሚዲያን አጠቃቀሙን ካላወቅንበትና ተጽዕኖ መፍጠር ካልቻል ሁሌ ተቀባይ፣ ሁሌ ጯሂ፣ ሁሌ አነብናቢ ያደርግናል። በዚያው ልክ ደግሞ ሱስ ይሆናል። ሚዲያ ሱስ ይሆናል። አንዳንድ ሰው post አድርጋችሁ፣ ፎቶ post አድርጋችሁ like ሲያደርጉ፣ comment ሲያደርጉ፣ አምሮብሻል ምናምን ሲሉ መደነቅን ጣዖት እንዲያደርገን ያደርገናል። ሌላ እንዳናስብ ሁሌ እየተዋብን ሁሌ እንዲያው በ Photoshop እያሳመርን እንድንለቅና ራሳችን እዚያ ውስጥ እንድናዳክር ያደርገናል። ሌላም ሌላም ሂደቶችን ይፈጥርብናል። ስለዚህ ውስጣዊ መደነቅን፣ የፍትወት ጠባይን፣ ሕሊናችን መታወክን ያሳየናል፣ ያመጣብናል። እንዲያውም ሌላ ያቅበጠብጠናል። ከዚያ ያልፍና ነገሮቻችን በሙሉ በዝሙታዊ ሕሊና ውስጥ እንዲሞሉ ያደርጋቸዋል። ሚዲያ ስናይ ራሱ ምን አይነት ሕሊና እንድናይ ይፈልጋል መሰላችሁ? የሚያሳስቅ፣ የሚያጫውት፣ የሚያዝናና፣ የሚያጥፋፋ፣ እውቀት የሌለው፣ ቁም ነገር የለሽ፣ ሁሌ ለፍላጎታችን ቅርብ የሆነ እንደ ፖርኖግራፊ ያለ ነገር እንድናይ ዝሙታዊ ነገርን ግብዣ ያደርግልናል። ደግሞ ታውቃላችሁ፣ ሚዲያ የምትፈልጉትን ነው የሚሰጣችሁ። ይሄን ላቀርብልህ፣ ትወደዋለህ፣ like አድርገው፣ ለአንተ የሚስማማ እያለ ያቀርብልናል። ሁል ጊዜ የምትመኙትን ይሄ ሰው የሚወደው ይሄ ነው እያለ እየሰበሰበ ነው የሚያመጣልን። በምንፈልገው ልክ አእምሯችን በሚሆነው ልክ ያቀርብልናል። ለምሳሌ ቲዩብ የምትጠቀሙ ሰዎች የምታዩትን የሚመስል ነው የሚያቀርብላችሁ። ቁም ነገር ከወደዳችሁ ቁም ነገር ተሰብስቦ ይመጣል። እማትወዱ ከሆነ ያንን የሚመስል ተሰብስቦ ይመጣላችኋል። ስለዚህ በምናስበው በምንመኘው ልክ ራሳችን ይሰራናል። የትኛው ላይ ነው እኛ የምንሰራው? አሉታዊ ጎን የሚበዛብን ከሆነ እኛ መድፊያ ሁነናል ማለት ነው። ሁሉ በእኛ ውስጥ እንዲያሳርፍ አድርገነዋል። ክርስትና ደግሞ ሂዱ፣ ዓለምን አስተምሩ፣ በአብ በወልድ በመንፈስ ቅዱስ ስም አጥምቁ፣ ደቀ መዛሙርቴ አድርጓቸው። የማቴዎስ ወንጌል ምዕራፍ 5 ቁጥር 15 ላይ እናንተ የዓለም ጨው ናችሁ፣ ጨው አልጫ ቢሆን በምን ይጣፍጣል? ሂዱ አጣፍጡ ነው ያለን። ዓለምን ጨው ሆነን እንድናጣፍጥ እንጂ እኛ ራሳችን ጨው ሆነን ውሃ ልመና ወርደን ውሃ ሆነን እንድንቀር አይደለም ሟምተን። አሉታዊ ብዙ ጎኖች አሉት። አሉታዊ ጎኖች በአግባብ ማንጠቀም ከሆነ አሉታዊ ጎኖች አንደኛ ጊዜን የሚያህል ሀብት ያጠፋል። ጊዜን የሚያህል ንብረት ያጠፋል። ሁለተኛ በጊዜያችን ውስጥ አእምሮን ያህል ትልቅ ሀብት ያለ ቦታ እንዲደክም ያደርጋል። ሶስተኛ ጤናን ያቃውሳል፣ ዓይንን ያፈዛል፣ ሰውነትንም ያጥፋፋል፣ ሁከተኛ ያደርጋል፣ ያፈዘናል። አራተኛ ቤተሰብን ያቃውሳል፣ ከኑሮ ከንብረት ያሳጣል፣ እንዳይሰሩ ያደርጋል። ታውቃላችሁ አንዳንድ እህቶች አንዳንድ እናቶች ቴሌቪዥን እያዩ ወጥ እየሰሩ በሪሞት ወጥ የሚያማስሉ ሰዎች አሉ። እየረሱት። አዎ እንዝርት ይፈትሉ የነበሩ እጆች አሁን የሚያሾሩት የሚፈትሉት የሚጠቀጥቁት ፌስቡክ ነው። እሱ የለም አሁን። የጸሎት መጽሐፍ የሚገለብጡት አሁን screen ነው የሚያስቸራትቱት። ያ ቀርቷል ማለት ነው። እነዚህን የመሰሉ ደዌዎችን ይሰጣል። በጣም ከባዱ ደዌ ደግሞ ምን መሰላችሁ? ሁልጊዜም ተገማች፣ ሁሌም ለሰላዮች ዓለምን ለሚገምቱ ኦርቶዶክስ እንዲህ ናቸው ለሚሉት ፍረጃን ይሰጣል። ሁሌ like የምናደርገው፣ ሁሌ የምንፈልገው፣ ሁሌ የምንጣድበት፣ ሁሌ የምናየው የምንሆነውን ሰዎች ያዩትና ያጠኑታል። የሚፈልጉት እንዲህ ነው ተብሎ ይወሰንብናል። በምናደርጋት ነገር ሁሉ ሌሎቹ እኛን analysis እየሰሩ ነው፣ እያጠኑ ነው። ለዚያኛው ጋባዥ እንሆናለን ማለት ነው። በተጠቀምነው መጠን፣ ባደረግነው መጠን። ልብ በሉ፣ የአንድ ማህበረሰብ አሁን ባለው እድገቱም ወይም አለማደጉ የሚለካው በተሳትፈው ልክ ነው። የተሳተፈው የመሰለው እናንተ ሰው አያየንም ተሰውረን የሰራ ነው ልትሉ ስላላችሁ እያንዳንዷን click ባደረጋት መጠን ይቆጥራታል። ማን የት በምን ቦታ በምን አይፎን በምን ሁኔታ የት በስንት ሰዓት የሚለውን ቁጥር አድርጎ ያስቀምጣታል። ስለዚህ ምን አይነት ይመኛሉ ይልና የተመኘውን መጥቶ በሌላ መልኩ ገበያ ይዞልን ይመጣል። ስለዚህ ለሌላው ዓለም እየተዳረግን እየተዳረግን ራሳችንን ወደሆነ ቀንበር እያስገባን እንሄዳለን። አሉታዊ ጎኑ በእንዲህ አይነት ምሳሌዎች ይገለጻል። አዎንታዊ ጎኑ ላይ በስፋት ላውራ። አዎንታዊ ጎኑ ሚዲያ መጠቀም አለብን የለብንም ቢባል አለብን ነው። ግን እንዴት ነው የምንጠቀመው ነው ጥያቄ የሚሆነው። አሁን ያለነው ማህበረሰብ የት ላይ ነው ያለነው ብሎ ማወቅ ይጠይቃል። ዓለም አቀፍ፣ ሀገር አቀፍ እንዳለንበት ከተማ ወሰን ምን ላይ ነው ያለነው ስንል እንደ ዓለም አቀፍ ስናይ ከአራተኛ ወሰነ ትውልድ ወደ አምስተኛ ወሰነ ትውልድ እየሄድን ነው። ወይም 5G ወደሚባለው ማህበረሰብ ትውልድ እያደግን ነው። ዓለም የሚለውን በዚያ ሂደት ውስጥ ሰው ወደ virtual ማህበረሰብ እየመጣ ነው። ወይም web ወደ ሆነው ወደ ዲጂታል ማህበረሰብ እያደግን ነው። ዲጂታል ወደ ሆነው ማለት ነው። ገበያው ዲጂታል ነው። ኢኮኖሚው ዲጂታል ነው። ትምህርቱ ዲጂታል ነው። አጠቃላይ communication ኑ ዲጂታል ነው። የሚሄድባቸው መንገዶች ሁሉ ወደዚህ እያደጉ ነው ያሉት። ብዙ ነገሮችን እዚህ ሆነን የትኛውም ዓለም እናስሳለን።
ውድ የመርከብ ሚዲያ ቤተሰቦች፣ እንግዲህ መምህራችን እንደሰማችኋቸው ምናልባት እንግዲህ ከሚዲያ ጋር ባለን ግንኙነት ወይም ደግሞ የሚዲያ አጠቃቀማችንን በተመለከተ ሁላችንም ከዚህ ብዙ ትምህርት ልንወስድበት የምንችልበትን መንገድ ነው መምህራችን ያስተላለፉልን። ምናልባት ሁላችሁም ላይሆን ይችላል። ብዙውን ጊዜ ማህበራዊ ሚዲያ ላይ ጊዜውን ለሚያባክን፣ ከጊዜም አልፎ ተርፎ ለጤናውም ጭምር ሌላ አሉታዊ ጎን እንዳለው ይሄ ሁላችንም የምናውቀው እውነታ ነው። የበለጠ እንዲያጠናክረን፣ የበለጠ እንድንነቃ ያስችለን ዘንድ በሚል ነው ይህን ያጋራኋችሁ። በእርግጠኝነት ግልጽ የሆነ ሀሳብ እንደአገኛችሁ ተስፋ አደርጋለሁኝ። ወደ ቀጣይ መልእክት እንለፍ።
ይህን እንዳትስቱ። ቅዱስ ገብርኤል ሁሉ ቦታ አይገኝም በአንድ ጊዜ። ልብ አድርጋችሁ ስሙ። ቅዱስ ዮሐንስ አፈወርቅ በድርሳኑ ሶበ ይትፌነዉ እንዲያውም መላእክት ለተልእኮ ሲላኩ ይትኀጥኡ እመካኖሙ፣ ከቦታቸው ይታጣሉ ይላል። አንድ ቦታ ሲሄዱ ከአንድ ቦታ ይታጣሉ። Omnipresent ይባላል። በሁሉ ቦታ የመላው እግዚአብሔር ብቻ ነው። እነሱስ የሚለው በትክክል ተመልከቱ። በሶስት መልኩ ይመለሳል። ይሄ ለምሳሌ ቅዱስ ሚካኤል ዛሬ አንድ ቦታ ተቀምጦ በሁሉ ቦታ የሚደረገውን ሁሉ ቦታ ተገኝቶ ሳይሆን ከአንድ ቦታ ሆኖ ግን ይሰማል። ልብ አድርጋችሁ ስሙ። ከአንድ ቦታ ሆኖ በሁሉ ቦታ የሚደረገውን መስማት። ይሄ በቤተ ክርስቲያናችን ለሰዎች እንኳን ሲነገር ከ10ሩ ማዕረጋት መካከል ሁሰት ይባላል። ሁሰት ማለት አንድ ቦታ ተቀምጦ አንድ ሰው በየቦታው የሚደረገውን ማወቅ መቻል፣ መስማት መቻል። ይሄንን በመጽሐፍ ቅዱስ አንድ ታሪክ እናንሳ። ኤልሳ የሚባል ነቢይ ነበረ። ንዕማን የሚባል የሶሪያ መስፍን ወደሱ መጥቶ ከለምጹ በሽታ እንዲድን በዮርዳኖስ ሰባት ጊዜ ብቅ ጥልቅ ብሎ ተጠመቀ። ከተጠመቀ በኋላ ብርና ወርቅ ስላዳንከኝ እንካ አለው። እኔ እግዚአብሔር ጸጋ ስጦታ ነው። ስለዚህ ይሄንን በወርቅና በብር አልተምነውም። ብርና ወርቅን ይዘህ ወደ ሀገር ሂድ አለው። እሱ ግን በግመሎቹ ላይ ለእምነቱ ማካሄጃ እምነት የምንለው እኛ አፈሩን ጭኖ ወደ ሶሪያ ሲሄድ ግያዝ የሚባል የኤልሳ ደቀ መዝሙር አየና፣ ይህን ሁሉ ብርና ወርቅ እንዴት አልፈልግም ይላል ኤልሳ ግን አለ። አንዳንድ ነገር እኮ እናደርግበት ነበር አለ እና ኤልሳ ከቤቱ ውስጥ እልፍኝ ሲገባ አይቶ ሮጦ በጓሮ በር ንዕማንን መንገድ ላይ ያገኘው። ከዛ በኋላ እንግዳ መጥቶብኛል፣ ብርና ወርቁን ላክልኝ ብሎሃል አለው። እንዴ ወትሮም ለሱ የሰጠሁት እኔ መች ከለከልኩት? በል የፈለግከውን ያህል ውሰድ አለው። ብርና ወርቁን ወሰደ፣ ደብቆ መጣ። ኤልሳ ግያዝ አለው፣ አቤት። የት ነበርክ አለው። ከዚሁ ከጓሮ ነበርክ አለው። እንዴት እግዚአብሔርን ታታልለዋለህ አለው። እየሰማችሁ ነው። የንዕማን ለምጽ የዳነው አንተ ላይ ሰባት እጥፍ ሆኖ ይደርብህ አለው። ከሱ ጋር እንደተነጋገረ በሜዳ ሆኖም ደግሞ ብርና ወርቁን ከሱ እንደተቀበለ በቤቱ እልፍኝ ውስጥ ሆኖ ማን አየ?
ኤልሳ ግያዝን እንዴት አየ? ኤልሳ በሁሉ ቦታ የመላ ሆኖ ሳይሆን አንድ ቦታ ሆኖ ሁሰት በሚባለው ጸጋ ሌላ ቦታ የሚደረገውን ማወቅ፣ ይሄ ሁሰት ይባላል። መላእክት አይኖቻቸው ብዙ ነው ይላል መጽሐፍ። ክንፎቻቸው ብዙ፣ አይኖቻቸው ብዙ ነው ማለት አንድ ቦታ ሆነው በየስፍራው የሚደረገውን ግን ያያሉ፣ ያውቃሉ ማለት ነው። በቦታ ግን አንድ ቦታ ናቸው። እየተረዳችሁ ነው። ክንፎቻቸው ብዙ ነው ማለት ደግሞ ለምልጃ የሚፋጠኑ፣ ከአይን ጥቅሻ ፈጥነው የሚደርሱ ናቸው።
ድር መልካም ሚዲያ ቤተሰቦቼ፣ ምናልባት መምህራችንን ቃለ ሕይወት ያሰማልን። በተጨማሪ እኔም እዚህ ላይ አንድ ነገር ልጨምርላችሁ የምወደው እውነት ነው፣ መላእክት ሁሉ ቦታ የሚደረገውን ነገር ይሰማሉ ሲባል በሁሉ ቦታ ይገኛሉ ማለት አይደለም። በሁሉ የመላው እግዚአብሔር ብቻ ነው። እዛ አለ እዛ የለም የማይባለው በሁሉ ቦታ የመላ እግዚአብሔር ነው። በሰማይ ያለ በምድርም ያለ፣ ሰማይ ዙፋኑ ምድርም የእግሬ መረገጫ ነች ይላልና ቅዱስ እግዚአብሔር አምላካችን ብቻ ነው በሁሉ ቦታ ላይ መልቶ የምናገኘው። በገነትም አለ፣ መንግስተ ሰማያትም አለ፣ በሲኦል ውስጥም አለ፣ በጥልቅ ውስጥም አለ፣ ከበርባኖስ በታችም ያለ ጥልቅ ነው ማለት ነው እግዚአብሔር። ጽርሐ አርያም ወደ ላይ ስንወጣም የሰማያት ሁሉ መጨረሻ ብለን የምንላት ጽርሐ አርያምም ያለ እግዚአብሔር ነው። ከጽርሐ አርያም በላይም ያለውን የሚያውቅና ከዛም በላይ ያለ እግዚአብሔር ነው። በሁሉ የመላ ነው። ሌላው ግን ወሰን አለው። በነገራችን ላይ ሁሉም ወሰን አለ። ለምሳሌ እኔና እናንተ የሰው ልጆች በዚህ ዓለም ተወስነን እንኖራለን። መላእክትም ወሰን አላቸው፣ ከተማ አላቸው። በኢዮር በራማና በኤረር በሚባሉ ከእሳት በተሰሩ ከተሞች ተወስነው ይኖራሉ ማለት ነው። ለተልእኮ ሲታዘዙ ብቻ ይሄዳሉ፣ ይወጣሉ። የታዘዙበትን ለመፈጸም ከዛ ሲታዘዙ ይወጣሉ። ስለዚህ ውሱን ናቸው። Even እነሱ እንኳን እግዚአብሔር ብቻ ነው የማይወሰነው፣ በሁሉ የመላው እግዚአብሔር ነው። ነገር ግን መምህራችን ያስተማሩን የነገሩን የኤልሳን ታሪክ አንስተው ባሉበት ቦታ ሆነው የማዕረገተ ምንኩስና የሚባል የቅድስና ማዕረግ የምንላቸው አሉ። ወደ 10 የሚሆኑ የመጨረሻው እንግዲህ በአጠቃላይ ንጽሐ ስጋ፣ ንጽሐ ነፍስ እና ንጽሐ ልቦና የሚባሉ ቅድስና ማዕረጎች አሉ። እያንዳንዳቸው እነዚህ ደግሞ ንጽሐ ስጋ በውስጡ የሚይዛቸው ንጽህናዎች ብዛት አሉ። ንጽሐ ነፍስም እንደዚሁ፣ ንጽሐ ልቦናም እንደዚሁ በውስጣቸው የሚይዟቸው ክፍፍሎች አሏቸውና አጠቃላይ ወደ 10 ናቸው። የመጨረሻው ንጽህና ተነጽሮተ እሳት የሚባለው የመጨረሻው ንጽህና ማለት ሥላሴን ማየት የሚያስችል የንጽህና ማዕረግ ማለት ነው። ለምሳሌ እንደነ ቀዳሜ ሰማዕት ቅዱስ እስጢፋኖስን ብናይ የሥላሴን መንበር ያየ፣ ሥላሴን በመንበራቸው የተመለከተ ቀዳሜ ሰማዕት ቅዱስ እስጢፋኖስን ማንሳት እንችላለን። እንደዚሁም ደግሞ የኤልሳን ታሪክ አንስቶ መምህራችን ወንድማችን እንደነገረን እንደዚሁ ግያዝ የተባለው ደቀ መዝሙሩ ምን አይነት ስራ ሲሰራ እንደነበረ ተደብቆ ማለት ነው። እሱ ተደብቆ የሚያደርገውን ነገር የእግዚአብሔር ነብይ እንዴት እንዳወቀበትና እንዴት አድርጎ ደግሞ እንደረገመው የዛ የንጉሱ ለምጽ የሶሪያው ንጉስ ለምጽ ወደ እሱ እንዴት አድርጎ እንዲተላለፍ እንዳደረገው ያለውን የሚያስረዳ መልእክት ነው መምህራችን ያስተላለፈልና የነገረን። በተጨማሪ የኤልሳን ሌላ ታሪክ እናንሳና ወደ ቀጣይ መልእክት እንለፍ። ከዚህ በፊትም አንስቼዋለሁ ብዬ አምናለሁኝ። ከዓመት በፊት ሊሆን ይችላል ምናልባት። በሶሪያና በእስራኤል መካከል ሁል ጊዜ ያው ጦርነት ይካሄድ ነበረ። አሁን ብቻ አይደለም፣ በነገራችን ላይ ከክርስቶስ ልደት በፊትም በእነኛ ሀገራት መካከል ሁሌ ጦርነት አለና ታዲያ የሶሪያ ንጉስ ሁል ጊዜ የእስራኤልን ሀገር ለመውረር ለመውጋት በድብቅ ይመክርና ከዚያ ሰራዊቱ ሄዶ ሊዋጋ ሲሄድ የእስራኤል ወታደሮች ቀድመው የሶሪያን ሰራዊት ያጠቋቸዋል ማለት ነው። ሁሌ በተደጋጋሚ እንደዚህ ሲያደርጉ ሶሪያውያን ማሸነፍ አልቻሉም፣ እስራኤላውያንም ማለት ነው። ከዕለታት አንድ ቀን ታዲያ ንጉሱ ሰራዊቶቹን ሰብስቦ አዛዦቹን በዘመኑ ቋንቋ የወታደራዊ መኮንኖችን፣ ኮሎኔሎችን፣ ማናጀሮችን የምንላቸውን ጭምር ሰብስቦ እንዲህ የሚል ጥያቄ አነሳ። እኛ ከዚህ ተነጋግረን ተመካክረን እስራኤልን ልንወጋ ስንሄድ ወታደራችንን ቀድመው ይወጉብናል፣ ይገሉብናል። ስለዚህ ማን ነው ለነሱ አስቀድሞ እኛ ሄደን እንደምንወጋቸው ሚስጥር የሚያወጣ ማን ነው የሚል ጥያቄ ለሰራዊቱ አዛዦች ጥያቄ ያቀረበ ንጉሱና በመካከላችን ያለ ማን ነው ሚስጥራችን የሚያወጣ ነው፣ አብሮን ተሰብስቦ ግን ለእስራኤል ሚስጥር የሚነግር እንደማለት ነውና የሚሰልለን ነው ባጭሩና። ታዲያ በመካከላቸው አንድ ከነሱ መካከል ተሰብሳቢ የነበረ አዛዥ ንጉሥ ሆይ ሺህ ዓመት ይንገሱ፣ ከኛ መካከል የእኛን ምስጢር የሚያወጣ ማንም የለም። ነገር ግን አንድ ኤልሳ የተባለ የእግዚአብሔር ነብይ አለ። እሱ ነው ምስጢራችንን ቤተ መንግስት ቁጭ ብለን የመከርነውን ለእስራኤል ንጉሥ ሄዶ ተናግሮ አስቀድመን እኛ ሳንወጋቸው የሚያስወጋን እሱ ነው ብለው ተናገረ ማለት ነው። ምን ማለት ነው? ኤልሳ የተባለው እግዚአብሔር ነብይ በሶሪያ ቤተ መንግስት የሚመከረው ምክር ያቅ ነበረ። የት ቁጭ ብሎ? እስራኤል በበዓቱ ውስጥ ቁጭ ብሎ ማለት ነው። ለዛ ነው ይሄ ማዕረግ ቅዱሳን የተሰጣቸው። እዚህ አንድ ቦታ ቁጭ ብለው ማ ምን እንደሚያደርግ ያውቃሉ ማለት ነው። እስከዚህ ድረስ የነበረ ማዕረግ ነበራቸው የኛ አባቶች ማለት ነው። ስለዚህ የሶሪያ ንጉስ ምን አለ? እስራኤልን ለማጥፋት ቅድሚያ ማንም ማጥፋት ማለት ነው ግያዝን ማጥፋት አለብን አሉና ወደ ግያዝ ዘመተ ማለት ነው። የማን ሰራዊት? የሶሪያ ሰራዊት ወደ ግያዝ ጋር ሲዘምት ግያዝ ማን ይቅርታ፣ ወደ ኤልሳ ጋር ሲዘምቱ ኤልሳ በሱ ላይ ሲመክሩ ያቅ ነበረ፣ እሱን ሊገሉ ሲመጡም ያቅ ነበርና ዙሪያውን ከበቡት፣ የኤልሳን በዓት ማለት ነው። ወይም ደግሞ ምንኩስና ህይወቱን የሚገፋበት ቦታ ከበቡት። እንግዲህ ኤልሳ የእሱ ደቀ መዝሙር የሆነ ግያዝ ይባላል፣ አብሮት ማለት ነው። ደቀ መዝሙሩ መጨረሻ ላይ ግያዝ ከበዓቱ ወጥቶ ሲመለከት የሶሪያ ሰራዊት ዙሪያቸውን ከቧቸዋልና ከዛ ሲያያቸው በጣም ደነገጠ። ተመልሶ ገባና ለአባቱ አባቱን አለቅን እኮ ብሎ ነገረው። ከዛም እሱ አትፍራ ብሎ ሊያረጋጋው ሞከረ። እሱ ያውቃል እንደተከበቡ፣ ግን አልፈራም። ቅዱሳን እግዚአብሔር ከነሱ ጋር ከሆነ አይፈሩም ማለት ነው። ለምን? በስጋዊ ዓይን አይደለም እነሱ የሚኖሩት፣ የሚጠበቁትም በምድራዊ ወታደር አይደለም፣ በሰማያውያን እሳታውያን መላእክት እንጂ ማለት ነው። ግያዝ ሊረጋጋ አልቻለም። አይዞህ አትፍራ ልጄ አለው ኤልሳ። እሱ ግን ሊረጋጋ አልቻለም ነው የሚለው እና ወደ እግዚአብሔር ጸለየ። የዚህ ብላቴናን ዓይኖች ክፈትለት አለ። ከፈተለት ይላል። ከዛ ግያዝም ብሎ ተመሰከረ። በሰዓቱ ዓይኑ ሲከፈትለት፣ ዓይን ማለት የስጋ ዓይን ሳይሆን ዓይነ ልቦናው በራ። ዓይነ ልቦናው ሲከፈትለት ሰማያውያን እሳታውያን መላእክትን ሰይፋቸውን ይዘው ይጠብቁት ነበረ ኤልሳንና ግያዝን ማለት ነው። ከዛ ግያዝም እኛ ጋር ያሉት እነርሱ ጋር ካሉት ይበልጣሉ ብሎ ተናገረ። በዛን ሰዓት እውነት ነው። አሁንም ቢሆን እኛ ጋራ ካለው እግዚአብሔር፣ ይቅርታ፣ እነሱ ጋር ካለው እኛን ከሚቃወሙን ይልቅ እኛ ጋራ ያለው እግዚአብሔር ይበልጣል። ምንም በደለኞች ኃጢአተኞች ብንሆንም እንኳ ማለት ነው። ኦርቶዶክሳውያን እህቶች ወንድሞቼ። ከዛም በኋላ አሁንም ኤልሳ በዚህ አላበቃም። ግያዝም ተረጋጋ፣ ቅዱሳን መላእክትን ስላየ ማለት ነው። ማን እንደሚጠብቁት እነሱ እንደሚጠብቁት ከሶሪያ ሰራዊት በላይ እንደሆኑ በቁጥርም በፍጥነትም እሳታውያን መላእክት መሆናቸውንም በደንብ ከተረዳ በኋላ ያንን ምስክርነት ሰጠ ማለት ነው። እዛ የሶሪያን ሰራዊት ምን አላቸው? ማንን ነው የምትፈልጉት አላቸው ኤልሳ በሰዓቱ ማለት ነው። የሚገርማችሁ ነገር የሶሪያን ሰራዊት even ሳይቀር አይኖቻቸውን አይነ ልቦናቸውን እንዲታወር አድርጓል። ካደረገ በኋላ ማንን ነው የምትፈልጉት አላቸው። ግያዝ ኤልሳን አሉት። ራሱ ኤልሳ እኮ ነው፣ ግን አላወቁትም፣ አይናቸው ታውሮ ስለነበረ ማለት ነው። ኑ እንሂድ አላቸው፣ ላሳያችሁ አላቸው ኤልሳን። ኤልሳ ራሱ ኤልሳ ነው። ኤልሳን ለኤልሳ ማለት ነው። እዛ ወሰዳቸው። ሲወስዳቸው አሁንም ወደ እግዚአብሔር ለምኖ የዛን ሁሉ ሰራዊት አይነ ልቦናቸው እንዲበራ ካስደረገ በኋላ አይኖቻቸው ሲገለጡ በእስራኤል ቤተ መንግስት ነው ያሉት። አስቀድሞ የነበሩት ግን የግያዝንና የኤልሳን በዓት ነበር የከበው የነበሩት ማለት ነው። ከዛም የእስራኤል ንጉሥ በሰዓቱ ሰራዊትን አምጥቼ ልፍጃቸው ልግደላቸው አለ። ኤልሳ ግን የእግዚአብሔር ሰው ስለነበረ፣ የእግዚአብሔር ነቢይ ስለነበረ አይ እንዲገላቸው አይደለም፣ ነገር ግን እውነታውን እንድትረዳ ከዛም አብልተህ አጠጥተህ እንድሸኛቸው ነው ብሎ አለው። እንግዲህ ግያዝን ሊገሉ ወይምና ኤልሳና ግያዝን ሊገሉ የመጡን ሰራዊት የሶርያን ሰራዊት መጨረሻ ላይ በዚህ መልኩ አብልቶ አጠጥቶ ወደ ሀገራቸው እንዲሸኙ አደረጋቸው። ምን ማለት ነው? ከዛን ሰዓት ጀምሮም በእስራኤልና በሶሪያ መካከል ጦርነት አቆመ። ስለዚህ ምንድን ነው ባጭሩ ሀሳቤን ከተረዳችሁኝ፣ ቅዱሳንም አንድ ቦታ ላይ ቁጭ ብለው ሌላ ቦታ የሚደረገውን ነገር ሁሉ ያውቁ ነበረ። ዛሬም እንደዚሁ በሀገራችን በኢትዮጵያ ላይ በኦርቶዶክስ ቤተክርስቲያናችን ላይ እኛ ሳናውቅ በድብቅ የሚመከረውን ሁሉ የሚረዱና እንደዚህ ምስጢራቸውን የሚያወጡ አባቶችን እግዚአብሔር እንዲያድለን የሱ መልካም ፈቃዱ ይሁንልን። ስለዚህ ቅዱሳን መላእክትም የሁሉንም ጸሎት በተለያየ ቦታ የሚደረገውን ያውቃሉ፣ ደግሞ ይሰማሉ ብለን እንረዳለን። ያ ማለት ግን በእያንዳንዱ ቦታ ላይ በአካል ይገኛሉ፣ በሁሉ ይመሉ ናቸው ማለት አይደለም። ስለዚህ ያንን ታሳቢ ያደረገ ግንዛቤ እንድንይዝ ማለት ነው። ምናልባት ይህን ስል አሁንም በደንብ በጥንቃቄ እንድትረዱኝ እፈልጋለሁ። መምህራችን የሚያስተላልፈው በደንብ ግልጽ አድርጎ ስለሆነ፣ ስለዚህ እዚህም በአንድ ቀን በተመሳሳይ አንድ እዚህ ቅዱስ ሚካኤል ቢኖር፣ እዚህ የቅዱስ ሚካኤል፣ እዛም የቅዱስ ሚካኤል፣ የተለያየ ቤተክርስቲያን የቅዱስ ሚካኤል ቤተክርስቲያን ቢኖር ሁሉንም ቦታ የሚጸለየውን ጸሎት፣ የሚደረገውን ስርዓት ቅዱስ ሚካኤል ይሰማል፣ ይሰማል፣ ያ ጸጋ አለው ማለት ነው በተፈጥሮ። ስለዚህ ይሄንን ነው የምላችሁ። ይህንን ካልኩኝ በመጨረሻ ላይ ለእናንተ የማስተላለፍላችሁ አልኳችሁ ለጥንቃቄ እንዲጠቅማችሁ፣ ምናልባትም በዩቲዩብ ሕግም ትንሽ serious የሆነ ነው። ምናልባት warning ሊያሰጥ የሚችል መልእክት ነው፣ ግን ብትሰሙት ይጠቅማል ብዬ ስላሰብኩ ነው። አንድ ከዚህ ካለባበስ ጋር በተገናኘ ዶሊስና ጋባና የሚባሉ ሁለት ወንዶች ናቸው። የራሳቸው የቻለ ቢዝነስ አላቸው፣ ተቋም ማለት ነው። የተለያዩ ነገሮችን ያመርታል። የእነኚህ ሰዎች company መነጽር ይሰራል፣ ሽቶ ይሰራል፣ ጫማ ላይ እንደዚሁ ደግሞ አርማቸው አለና D&G ተብሎ logo በ logo ደረጃ ምናልባት በምስል ደረጃ ለማየት ሁለቱም ወንዶች ናቸው። ስለዚህ የእነሱን product ባትጠቀሙ የሚል መልእክት አለኝ። ለምንድን ነው ካላችሁኝ እንግዲህ ሁለቱ ባልና ሚስት ናቸው። በእነሱ ቋንቋ ምናልባት ይህን ቋንቋ ለእነሱ መጠቀሙ አግባብ ላይሆን ይችላል፣ ግን ደግሞ ስለሆኑ ማለት ነው። ያው gay ናቸው ባጭሩና ታዲያ እነኚህ ሁለቱ ብቻ ተጋብተው ብቻ አይደለም የሚኖሩትና የእነሱን spirit በተለያየ መልኩ እያደረጉ በተለያየ ዓለም የእነሱን product የሚገዛ ማህበረሰብ አለና ጥንቃቄ ብታደርጉ የሚል መልእክት ለማስተላለፍ ያክል ነው። ለምሳሌ መነጽር ላይ ብንመለከት በ abbreviation ነው ስማቸው ያለው። ለምሳሌ ይሄ የምትመለከቱት መነጽር፣ ይቅርታ፣ ጫፍ ላይ የምታዩት D&G ይላል። Dolce and Gabbana ማለት ነው። ይህን ገዝተው የሚያደርጉ ሰዎች አሉ። ኮፍያ ላይ ብትመለከቱ በተመሳሳይ በኮፍያ ደረጃ even ራሱ እንደዚህ አይነት አለ፣ D&G ማለት ነው። ይሄ ብቻም አይደለም፣ ብዙ ብዙዎችን ልብሶች ላይ፣ ቲሸርቶች ላይ፣ ጫማ ላይ እንደምትመለከቱት ቲሸርት ላይ አለ D&G የሚል፣ እዚህ ጫማ ላይም አለ በሙሉ ማለት ነው። Dolce and Gabbana ጫማ ላይም እንደዚሁ አለ። ብዙ እንደው እንደ ምሳሌ ይህን ብቻ መጣሁላችሁ እንጂ በርካታ ነገሮች ነው፣ በርካታ product ኦች ላይ እናገኘዋለን። ለምሳሌ ሽቶ ላይ፣ perfume ላይ፣ እሱ ላይ የምናገኘዋለን። ይሄው Dolce and Gabbana ማለት ነው። እንግዲህ ይሄ ሁሉ የነኚህ የ gay ዎች product ነው። የሚገርመው ግን አስደናቂው ነገርም እዩ ጩፋንም ተመልከቱት። መነጽሩን ቅድም መጀመሪያ ያያችሁት ማለት ነው። ያም መነጽር ነው ያደረገው፣ D&G ማለት ነው። Dolce and Gabbana የእነሱን product ማለት ነው። እዩ ጩፋ ብቻ አይደለም እንግዲህ፣ አላቅም እንግዲህ አውቆ ነው ወይ አይመስለኝም። እንግዲህ እኔ ባለኝ ምናልባት ስንቱ ሰው ይሄን ከልብ አውቆት ነው ይሄን ነገር የሚጠቀመው የሚለውን አሁንም ጥያቄ ስላለኝ ነውና እዩ ጩፋ የሚያደረገው እሱን ነው። መነጽሩ ተረድቶት ነው ወይ ገብቶት ነው ወይ እሱ ያውቃል። ግን አይመስለኝም። እሱ ብቻ አይደለም፣ ብዙ ሰዎች ይሄንን ይጠቀማሉ ብዬ አምናለሁ። ስለዚህ መጠቀሙ አይደለም ኃጢአቱ። ኃጢአቱ ስላችሁ ማለት ኃጢአቱን sense ያው ባለማወቅ ነው የምናደርገው። ሰዎቹ gay ናቸው። የ gay እንግዲህ ማለት ደግሞ የእነሱን ንብረት መጠቀም ማለት እንግዲህ ያው ኃጢአት የማይሆንበት መንገድ አይኖርም። ይቅርታ እንግዲህ ኃጢአት አይደለም ለማለት ፈልጌ አይደለም። ጥንቃቄ አድርጉ ባጭሩ። ያው ምርጫው የእናንተ ነው። እንደ ኖህ መርከብ ሚዲያ ግን ይሄን ነገር ባታደርጉ፣ ይሄን ብታደርጉ የሚል ሁሌም መንገድ ማሳየት ነው የሚጠበቅብኝ። ያንን ነው የሚያደረግኩት። ስለዚህ እነኚህ ሰዎች ስለ እነዚህ ሰዎች በደንብ ጎግል አድርጉ። By the way ትክክለኛ gay መሆናቸውን ታገኙታላችሁ። በደንብ አድርጋችሁ Google even ብታደርጉ ማለት ነው እና ብትጠይቁ እንደዚሁ ታገኙታላችሁ። ሁለቱም በጣም በሚቀፍ ህይወት ባልና ሚስት ሆነው ግን ደግሞ I don't know ባልና ሚስት ተብሎ የሚለው ቋንቋ even ልንጠቀም የምንችለው በስነ ስርዓት በተለያየ ጾታ መካከል የሚካሄድን ስርዓት ነው ባልና ሚስት ልንል የምንችለው እንጂ እነኚህን በዛ ስም መጥራት ራሱ ትክክል አይደለም። ይቅርታ ልል እወዳለሁ። እኔም በራሴ ያው gay ናቸው፣ የሰዶማዊነትን ጋብቻ የፈጸሙ ናቸው። አንዳንዴ እርግጠኛ ነኝ ይሄንን በመናገሬ ዩቲዩብ ራሱ እንደማይፈቅድ አውቃለሁኝ። በጣም ክልክል ስለሆነ ማለት ነው። ግን ደግሞ warning ካለው እንግዲህ warning ከላከብኝ ቪዲዮውን ሊያነሳብኝም ስለሚችል የሚሆነውን አብረን እናያለን። ለማንኛውም ይሄን ያለ መልእክት ዛሬ የነበረን ቆይታ ይሄን ይመስላል። በድጋሚ በሌላ ሀሳብና በሌላ ርዕሰ ጉዳይ ተመልሰን እስከምንገናኝ መልካም ቆይታ እንዲሆንላችሁ እመኛለሁኝ። ይቆየን። አመሰግናለሁ።